بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
بسم الله الرحمن الرحيم. الحمد لله الذي بين لنا سبيل النجاة وحذرنا من الوقوع في الفتن، ثم الصلاة والسلام على من أخبرنا بوقوع الفتن نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، فيا أحبتي في الله، سلام الله عليكم ورحمته وبركاته. الحمد لله. በመጀመሪያ ደረጃ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ለዚህ ውድ ለሆነው ለተከበረ ለሆነው እስልምና ለመራን ለሆነው ጌታችን አላሁ ተባረከ ወተዓላ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። እነሆ አላሁ ጀለ ወዓላ ለዚህ ውድ ለሆነው ከሃይማኖቶች ሁሉ ለተመረጠ ለሆነው እስልምና ሃይማኖት አላህ ባይመራን ኖሮ ማንም አይመራንም ነበር። እንደኛ በእኛ ላይ የሚገኙት ጸጋዎች በአጠቃላይ አእምሮን የመሰለ የአእምሮ ጤነኝነት፣ እንዲሁም ደግሞ ሁለት አይኖችን የመሰለ፣ ሁለት ጆሮዎችን የመሰለ፣ እንዲሁም ደግሞ ልብን የመሰለ አንድ ሰው አላህ ተባረከ ወተዓላ እንግዲህ በሰው ልጆች ላይ ያስቀመጣት የሆነችዋ ልብ እስካልተበላሸች ድረስ ትልቅ የሆነ እንትን ነው ያላት። ይህችን ልብን የመሰለ ትላልቅ ኒዕማዎችን ሌላም ኒዕማዎችን አላህ ተባረከ ወተዓላ በእኛ ላይ ያስቀመጣቸው የሆኑትን ኒዕማዎችን በሌላም የሰው ልጆች በካህዲያኖች የአላህን አንድነት በካድ በሆኑት አካሎች አስቀምጧቸው ነበር አላሁ ተባረከ ወተዓላ። ነገር ግን ከነዛ መካከል መርጦን ሲያበቃ ውድ የሆነችዋን እስልምና ለኛ መርጦ አላህ ተባረከ ወተዓላ ሰጠን። ይህ የአላህ ተባረከ ወተዓላ ትልቅ ጸጋ ነውና ለዚህ ውድ እስልምና ለመራን ለሆነው ጌታችን ደጋግመን ወላሂ ከልባችን የመነጨ የሆነውን ምስጋና ልናመሰግነው ይገባል። አልሐምዱሊላሂ ረቢል ዓለሚን። በመቀጠልም በመጀመሪያ ደረጃ እንኳን ለዚህ አበቃችሁ እላችኋለሁ። አላህ ተባረከ ወተዓላ እንግዲህ በዲን ላይ ቀጥ ብላችሁ በረካ አድርጎላችሁ የዲን ጀግና አድርጎላችሁ ይህን ዱንያዊ የሆነውን ትምህርታችሁን ጥሩ የሆነ ንያን አላህ ተባረከ ወተዓላ ወፍቋችሁ በዒባዳ የሚመዘገብላችሁ አላህ ስብሓነሁ ወተዓላ ያድርግላችሁ። በመቀጠልም ምናልባት ብዙ ምክሮችን ተመክረናል። እኔ ሳልገባ በፊት ወደዚህ መድረክ ማለት ነው። ብዙ ዳዒዎች ያው እንግዲህ ብዙ መካሪዎች ምክራቸውን አስተላልፈውልናል። ነገር ግን እስካሁን ተመክረን የለም እንዴ አይበቃንም እንዴ እንዳትሉ፣ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንዳሉን ሙእሚን መጨረሻው ጀነት እስከሚሆን ድረስ ከኸይር ስራ አይጠግብምና ያላችሁበት የሆነው ጸጋ አሁን ያለንበት የሆነው ጸጋ ንያችን የተስተካከለ ከሆነ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ እንዳለው የዱንያ ጀነት እንደሆነ ልናውቅ ይገባናል። ዛሬ ቀኑ ምንድነው? ምንድነው? እሁድ ነው አይደል? በዚች ሰዓት እንደኔ በሁለት እግር የሚሄዱ፣ እንደኔ ሁለት አይን ያላቸው፣ እንደኔ ሁለት ጆሮ ያላቸው፣ እንደኔ ደግሞ ልብ የተሰጣቸው የሆኑ አካላቶች ብዙሃኖቹ በዚች ከተማ የት ነው ያሉት ብለህ ብትል፣ በዚች ከተማም ብቻ አይደለም በተለያዩ አካባቢዎች በዚች ሰዓት የት ነው የሚገኙት ብትል፣ ወላሂ ያለህበትን ኒዕማ የዛን ጊዜ ነው የምታውቀው። ያሉበት የሆነውን ነገር ብትመለከት እራሳቸውን በሚያጠፋ በሆነ ነገር ምናልባት መዝናናት ብለው ገብተዋል። መዝናናት ለመዝናናት አእምሮን ለማዝናናት ብለው ገብተው የተለያዩ ሙሐረማት ነገራቶች፣ አንዱ ፊልም ይመለከታል፣ አንዱ ሱሱን እንትን እያለ ማለት ነው እያካሄደ ይገኛል። አንዱ በሙዚቃ አብዷል። የተለያዩ የሆኑ ነገራቶች፣ እነዚህ ነገራቶች በአጠቃላይ አእምሮን የሚያዝናኑ ሳይሆኑ አእምሮን የሚያቃጥሉ ናቸው። የሰው ልጅ እንዴት ነው አእምሮን የሚያዝናናው ጌታውን እያስቆጣ? የሰው ልጅ እንዴት ነው አእምሮውን የሚያዝናናው አምላኩን እያስከፋ እያስቆጣ? ይህንም መዝናናት ብለው ይጠሩታል። አላህ እንኳንም ከነሱ አላደረገን። ይህንን ስታይ ያለህበትን ኒዕማ ትልቁ መዝናናት ወላሂ አላህን በማስደሰት ነው የሚገኘው። ለው ካኑ ያዕቂሉን፣ እውነት ቢረዱ ኖሮ ትልቁ መዝናናት ያለው እዚህ ላይ ነው። ለዛም ነው በዱንያ ጀነት አለች፣ በዚች ዓለም ጀነት አለች። የዚች ዓለምን ጀነትን ያልገባ የቀጣይቷን ዓለም ጀነት አይገባም ብለው ባዕዱል ዑለማ የሚናገሩት። ምን መሰላችሁ? እነ ሸይኹል ኢስላም ኢብኑ ተይሚያ የዱንያ ጀነት ያሉት እንደዚህ አይነቱን እኮ ወላሂ የዚክር ጨፌ ነው። አላህ የሚታወስበት የሆነውን ቦታ ነው። ልታውቅ ይገባሃል። አንተ ነህ አእምሮህን በማዝናናት ላይ ያለኸው። በእጅ ያለው ወርቅ እንደ መዳብ ይቆጠራል እንደተባለው ያለህበትን ነገር እንዳታራክስ። ስለዚህ ደስታ ሊሰማህ ይገባሃል እና በቃኝ የሚል ነገር እንትን እንዳይለ ነው። ምክንያቱም ትልቅ ስራ ላይ ነን። ይህ ስራ ከማን የሚያገናኝ? ከአላህ Subhanahu Wa Ta'ala የሚያገናኝ፣ የጌታን ውዴታ የሚያመጣ፣ ጀነትን የሚያስገኝ፣ ከምትፈራት ከምትጠነቀቃት ከሆነችው እሳት የሚጠብቅ በአላህ ፍቃድ ይህ ነው። የዳዕዋው ርዕስሳ ምን እናድርገው ከተባለ ሱቡሉ ነጃቲ ሚነል ፊተን፣ ፊትናዎች የበዙበት ዘመን ነው አይደል? ፊትናዎች የበዙበት ዘመን ነው። አሁን ከእናንተ ጋር ልመካከርበት ነፍሴንም ይሁን እናንተን ላስታውሳችሁ የምፈልገው ነገር ቢኖር ሱቡሉ ነጃቲ ሚነል ፊተን፣ ከፊትናዎች ነጃ የምትወጣባቸው መንገዶች፣ ከፊትናዎች ነጃ የምንወጣባቸው መንገዶች አሁን እዚች ባለችን በሆነችው አጭር ሰዓት ጨርሰን መጥቀስ አይቻልም፣ አይዳሰስም። የተወሰኑትን ለማየት እንሞክራለን። ኢኽዋኒ ፊላህ፣ እናንተ ውድ ወንድሞቼ፣ ውድ የተከበራችሁ እህቶቼ፣ ነቢያችን ዓለይሂ ሰላቱ ወሰላም አኽበረና ቢውቁዕ ልፊተኒ፣ ፊትናዎች ወደፊት እንደሚከሰቱ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ምን አይነት ፊትና? ፊትነቱ አልኩፋር፣ የኩፋሮች ፊትና የለየላቸው የሆኑ ካፊር መሆናቸው በግልጽ የምናውቃቸው የሆኑት ኩፋሮች ፊትና፣ ወፊትነቱ አህሊል ቢድዕ፣ እንዲሁም ደግሞ እስልምና ውስጥ አለውን እያሉ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም እያሉ ይሄንን ቃል በምላሳቸው እያስገኙ ነገር ግን ኸረጁ ዐኒል ኢስላም አው ከእስልምና ወጥተዋል ወይም ደግሞ ትንሽ ራቅ ብለዋል፣ ከሙሉ እስልምና ወጣ ብለዋል። ሙሉ ለሙሉ ባይሰናገዱ ባይወጡም ከሱናው ጀማዓ ወጥተዋል። ከነዚህ አህለል ቢድዓዎች የሚመጣ የሆነ ፈተና አለ። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ፊትነቱ አህሊል ቢድዕ ወፊትነቱ ባዕድ ልሙስሊሚን ሊባዕድ፣ ከፊሉ ሙስሊሞች ደግሞ በከፊሉ ሙስሊሞች የሚፈተኑበት አጋጣሚ አለ። ወፊትነቱ ኒሳ፣ የሴቶች ፈተና አለ። ወፊትነቱ ዱንያ፣ የዱንያ ፊትና አለ። ወፊትነቱ ኢትባዕ ሸሃዋት፣ ስሜትን የመከተል የሆነ ፊትና አለ። ስሜትን የመከተል ሌላም ፊትናዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። እነዚህ በአጠቃላይ አሁን የጠቀስኳቸውና ወአምሳሉሃ አሁን የጠቀስኳቸውን የመሳሰሉ የሆኑ ነገራቶችም ሌላ ነገራቶች አሉ። ኩሉሃ ዳ፣ ሁሉም በሽታ ነው። ማን ነው ይህን በሽታ በሽታ መሆን የነገረን? ነቢዩ ዓለይሂ ሰላቱ ወሰላም።
ሰይዱ ዳዒና የዳዒዎች በአጠቃላይ አለቃ የሆኑ የዶክተሮች በአጠቃላይ አለቃ የሆኑት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው የነገሩን። በሽታ ናቸው። ወለዚ አኽበረና ዐን ሃዚሂ ልኡሙሪ ኩልሃ ስለነዚህ ነገራቶች ደግሞ በአጠቃላይ የነገሩን የሆኑት ነቢያችን ዓለይሂ ሰላቱ ወሰላም በሽታ መሆናቸውን የነገሩን የሆኑት ነቢያችን ዓለይሂ ሰላቱ ወሰላም አኽበረና ቢደዋኢሃ መድኃኒቷንም ደግሞ ነግረውናል። እንዴት ነው? ዶክተሮቹም ደረጃቸው ይለያያል አይደል? Special የሆኑ ዶክተሮችና ምን የሆኑ ዶክተሮች ናቸው የምትሏቸው? ምን ምን አ normal የሚለውን ጥሰው የወጡትን ያው special እንላቸዋለን። በጣም የሄዱትን ማለት ነው። ማን ዘንድ ነው ብትታከሙ ደስ የሚላችሁ በታመማችሁ በሆነ ሰዓት? Special የሆኑትን ነው የምትሉት ካሉ እንደው አንዳንድ እንትን ሆስፒታሎችማ የሚመጡበት ቀን አላቸው፣ ሁሌ የማይገኙበት ቦታ አለ። ያ special የተባለው ዶክተር የገባለት ከደረሰ በጣም ነው የምትደሰተው። ለምን መሰለ? ስለ በሽታው በደንብ ያጠና ያወቀ ነው ብለህ ውስጥ ላይ ስለምታስብ በሽታን በደንብ አግኝቶልህ በደንብ የሚሆነውን መድኃኒት እንዲሰጥህ ስለምትፈልግ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ specialist የሚለው እንኳን special ዶክተር የሚለው ራሱ ላይ ተካላቸው ይችላል። ምክንያቱም የእሳቸው ዶክተሬት ከማን የመጣ መሰለ? ከማን የመጣ መሰለ? عن الله تبارك وتعالى ከአላህ سبحانه وتعالى ነው የመጣው። መድኃኒት ነው ካሉ መድኃኒት ነው በቃ ይገናኝ፣ ሰበብና ሙሰበቡ ይገናኝ እንጂ አለቀ ጉዳዩ። እና ስለነዚህ በሽታዎች የነገሩን የሆኑት ነቢያችን ዓለይሂ ሰላቱ ወሰላም የበሽታውን ደግሞ ምኑን ነግረውናል? መድኃኒቱን ነግረውናል። ደግሞ አሁን የጠቀስኳቸው ፊትናዎች በአጠቃላይ እነዚህ አሁን በየፋርማሲው በየእንትኑ የምናገኛቸው እንትኖች መድኃኒት ሰጪዎች ምንድን ቁስል ተገኝቶብህ ከሆነ ለዛች ቁስል፣ የሆድ ቁርጠት ተገኝቶብህ ከሆነ ለሆድ ቁርጠት፣ የራስ ምታት ከሆነ ለራስ ምታት ኢላ አኺሪ። ለዛ ነው የሚጠጣ ወይም ደግሞ የሚዋጥ ወይም የሆነ ነገር ይሰጠዋል ብቻ። ነቢያችን ዓለይሂ ሰላቱ ወሰላም ግን ሁለቱንም የአካልንም የተለያዩ የአካል በሽታዎችን መድኃኒትን እዚሁ ቁርአን ውስጥና ሐዲስ ውስጥ የምናገኛቸው ማአት ነቢዩ ዓለይሂ ሰላቱ ወሰላም የነገሯቸው መድኃኒቶች አሉ። ከዛሊከ ደግሞ ዋነኛው ዳኡል ቀልብ የቀልብ በሽታ ነው። የቀልብ በሽታ ወራቤ ሆስፒታል ሄደህ የምታገኘው መሰለ መድኃኒቱ? ወደ ሂንድ ሀገር ሄደህ የምታገኘው መሰለ? ወደ ውጭ ሀገር ወጥተህ የምታገኘው መሰለ? ላ ወላህ ላ ዩድሪኩ አሐዱን ኢላ አላሁ ተባረከ ወተዓላ፣ አላህ ተባረከ ወተዓላ እንጂ ይሄንን ማንም እንትን ሊለው ሊያገኘው ሊያሽረው በፍጹም አይችልም አላህ ካልሆነ በስተቀር። ነቢያችን ዓለይሂ ሰላቱ ወሰላም ያንን የቀልብን በሽታ ለማከም የተላኩ የሆኑ ነብይ ናቸው። የቀልብን በሽታ መድኃኒት ለመናገር የተላኩ ነብይ ናቸው። የቀልብ በሽታ ነው የምልህ፣ የትም ሆስፒታል ሄደህ የማታገኘው ማለት ነው። አህለል ቢድዓዎችን መከተል አህለል ቢድዓዎችን መውደድ ወላሂ የልብ በሽታ ነው። በሴቶች መፈተን፣ በሴቶች ፊትና መውደቅ የልብ በሽታ ነው። እንዲሁም ደግሞ በኩፋሮች ፊትና ሄዶ መውደቅ በለየላቸው በሆኑት ኩፋሮች እናም ደግሞ በእስልምና ስር ተሰትረው ባሉ በሆኑትም አህለል ቢድዓዎች ፊትና ሄዶ መውደቅ የልብ በሽታ ነው። ስሜትንም መከተል የልብ በሽታ ነው። ያንን የልብ በሽታ የምናገኘው ደግሞ ፊል ቁርአን ወልሐዲስ ነው፣ በቁርአንና በሐዲስ ውስጥ ነው። ነቢያችን ዓለይሂ ሰላቱ ወሰላም ፊትናዎች እንደሚከሰቱ ነግረውናል። ፊትናዎች እንደሚከሰቱም ነግረውን ከፊትናዎቹ ደግሞ ምንድንበት ምንወጣባቸው መስመሮችንም ነግረውናል። እነዚህን አሁን የሚነሱ ነጥቦች ይኖራሉ። በጥንቃቄ አድርጋችሁ በሂፍዝ ለመሸምደድ በማስታወሻ ለመያዝ ለሽልማት ሽልማት ስላለ ምናምን እንዳይመስላችሁ ይህን ምላችሁ ከሽልማቱ ሁሉ በላጭ የሆነው ነገር ከፊትና መዳንን የመሰለ የሆነ ሽልማት የለም። ወላሂ ፊትና ከሌለ እንትን ያኒ ከፊትና የምትዋጣበት ወይም የምትድንበትን ነገር ከሌለ ምንድነው የምትሆነው? ምንድነው የምትሆነው? ንፋስ ወደዚህ ሲነፍስ ዘንበል፣ ወደዚህ ሲነፍስ ዘንበል፣ ወደዚህም ሲመጣ ዘንበል፣ ወደ ኋላም ሀከዛ። ነገር ግን ከፊትና መወጣጫ ያለው የሆነ አካል ንቅንቅ የለም፣ ንቅንቅ የለም። ስለዚህ ያለንበት ዘመን ፊትና የበዛበት ዘመን ነውና سبل النجاة من الفتن ከፊትናዎች ምንድንባቸው የሆኑት መንገዶችን በደንብ አድርገን ልናውቃቸው ይገባል። በደንብ አድርገን ትኩረት ሰጥተን ማለት ነው። ሱብሃንአላህ ብዙ ናቸው ብለናል። የፊትና መውጫ በሮች ወይም መንገዶች፣ ከፊትና የምትድንባቸው መንገዶች ብዙ ናቸው ብለናል። ከነዚህ መካከል ለመጀመሪያ ደረጃ የማቀርብላችሁ አነ ልምስኪን ወአንቱሙል መሳኪን፣ እኔ ምስኪን የሆንኩት እኔ፣ እናንተ ምስኪን የሆናችሁት እናንተ፣ ደካማነታችንን ለአላህ ስብሓነሁ ወተዓላ እየገለጽን በአላህ ልንጠበቅ ይገባል። ከነዚህ ፊትናዎች በአጠቃላይ ሸሪዓ የልብ በሽታ ያላቸው በሽታዎች በአጠቃላይ ልንጠበቅ ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ካነ የስተዒዙ ይጠበቁ ነበር፣ ቢላሂ ተባረከ ወተዓላ በአላህ ስብሓነሁ ወተዓላ ይጠበቁ ነበር። ፊ ተሸሁድ አልአኺር በመጨረሻው ተሸሁድ ውስጥ ዱዓ እያደረጉ ከቀብር ፈተና እንዲጠብቃቸው፣ ከእሳት ፈተና እንዲጠብቃቸው፣ ከመሲህ ደጃል ፈተና እንዲጠብቃቸው፣ ወሚን ፊትነቲል ማሕያ ወልመማት በህይወት ከመሞከር በሞት ከመሞከር በአላህ ስብሓነሁ ወተዓላ ይጠበቁ ነበር። በህይወት ስትኖር መፈተን አለ። ፊትናው የልብ በሽታ ነው። እንደዛው በሞትም ካነ የስተዒዙ ይጠበቁ ነበር። ማን? ሰይዱ ኸልቂላሂ አጅመዒን የሆኑት ነቢያችን ዓለይሂ ሰላቱ ወሰላም ከማ ጃአ ፊ ሰሒህ አልቡኻሪ በሰሒህ ቡኻሪ ውስጥ እንደመጣልን በሌላዎችም ሙሐዲሶች የተዘገበ ሐዲስ ነው፣ በብዙ ሙሐዲሶች። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከፊትናዎች በህይወት ከመፈተን በሞት ከመፈተን በአላህ የሚጠበቁ ከሆነ ፈከይፈ ቢ ወቢኩም በእኔና በእናንተ እንዴት ነው? ሁል ጊዜ ዱዓችን ሊሆን ይገባል። ጌታዬ ሆይ ቢድዓዎች የበዙበት ዘመን ነው። በቢድዓዎች ማዕበል እንዳልጥለቀለቅ ጠብቀኝ። አህለል ቢድዓዎች የበዙበት ዘመን ነው። ዱዓቱ ደላል፣ ዱዓቱ አደላል፣ የጥመት አንጃዎች፣ የጥመት ተጣሪዎች፣ የጥመት መሪዎች የበዙበት ዘመን ነው። ጌታዬ ሆይ በእነሱ እንዳልታለል ጠብቀኝ። የሴቶች ፈተና የበዛበት እርቃናቸውን የሄዱበት ሐያ የቀለለበት ወይም ያነሰበት ዘመን ላይ ነው ያለሁት። ሐያኤን አትግፈፈኝ ጌታዬ፣ ከፊትናዎች በአጠቃላይ ሰላም አድርገኝ ብለን አላህን ስብሓነሁ ወተዓላ ልንለምን ይገባል። هذا الدعاء ይህ ዱዓ من سبيل النجاة ከነጃት ነጃ ከምንወጣበት ከሆነው መንገድ አንዱ ነው። አጥብቀን ልንይዝ ይገባናል። ሌላው ሁለተኛ ደረጃ ከፊትና ምንድንባቸው የሆኑ ነገራቶች ተብለው ከሚጠቀሱ ነገራቶች አተመስኩ ቢኪታቢላሂ ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በአላህ ስብሓነሁ ወተዓላ ባወረደው ቁርአን እና ለነቢዩ ዓለይሂ ሰላቱ ወሰላም በሰጣቸው በሆነው ወሕይ፣ ሱና፣ ሐዲስ ምን ማድረግ? መጎተት፣ መሳብ፣ መጨበጥ፣ እሱን መያዝ። والله تبارك وتعالى يقول في كتابه الكريم: فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى. فإما يأتينكم مني هدى يا آدم وحواء، አንተ አደም ሆይ፣ አንቺ ሐዋ ሆይ ብሎ አላህ ተባረከ ወተዓላ እዚህ ጥሪ ላይ ያስተላለፈ የጠራቸው የሆኑ አካሎች አሉ። እነዚህን ጠርቶ ሲያበቃ ምን አላቸው?
ኢማ ያእቲየነኩም ሚኒ ሁዳ፣ ከኔ ዘንድ እኮ ማብራሪያ ቢመጣላችሁ፣ ሐቁን ሐቅነቱን የሚገልጽ ባጢሉን ባጢልነቱን የሚገልጽ የሆነ ማብራሪያ እኮ ቢመጣላችሁ፣ እንግዲያውስ ፈመን ተበዐ ሁዳይ፣ የኔን ማብራሪያ የተከተለ የሆነ አካል፣ ሐቁን ሐቅነቱ ተገልጾለት እሺ ብሎ የተቀበለኝ የሆነ አካል፣ ባጢሉን ባጢሉነቱን አብራርቼለት የተቀበለኝ የሆነ አካል፣ ባጢሉን በቃ አልዳፈርም ብሎ ያለ፣ ተዳፍሮም ከሆነ ንቅል ብሎ የወጣ የሆነ ከሆነ፣ ያንን ከኔ ዘንድ የወረደውን ማብራሪያን የተከተለ የሆነ አካል ፈላ የضል ወላ የሽቃ፣ ፈላ የضል ፊ ዱንያ፣ በዱንያ አይጠምም፣ የልብ በሽታ አያገኘውም እያለ እኮ ነው ወንድሞች። የልብ በሽታ አያገኘውም። ፈላ የضሉ አይጠምም። የሚያጠመው ምን መሰለህ? ድህነት መሰለህ? አይደለም እኮ። ድህነትም ለመጥመም ሰበብ የሚሆንበት አጋጣሚ አለ። አላህ ከድህነት ይጠብቀን። ልብን የሚያጠሙ ነገራቶች ምንድን ናቸው መሰላችሁ? ሃኡላ እነዛ ናቸው እኮ ሰይዳችን ዓለይሂ ሰላቱ ወሰላም ጠቅሰዋቸዋል። የልብ በሽታ ናቸው የተባሉት ነገራቶች ናቸው። ልብን ከነስር መሰረቱ የሚያጠሙ አሊያም ደግሞ ትንሽ በወንጀሉ ልክ የሚያቆሽሹ። አላህ ተባረከ ወተዓላ ምን አለ? ፈመን ተበዐ ሁዳያ፣ የኔን ምኔን በያኔን ማብራሪያን የተከተለ የሆነ አካል ፈላ የضሉ አይጠምም፣ ወላ የሽቃ እድለቢስም አይሆንም። የት? ፊል አኺራ፣ በአኺራ እድለቢስ አይሆንም ማለት። አንተ በዱንያ ካልጠመምክ፣ የሐቅ መንገድን ይዘህ ከተጓዝክ፣ እኔ የሐቅ መንገድን ይዤ ከተጓዝኩኝ ካልጠመምኩኝ፣ በአኺራ ጥም እድለቢስነት ካልገጠመህ ከዚህ በላይ ምን ራስን የሚያዝናና የሚያስደስት የሆነ ነገር አለ? ወላህ ዛሊከ ሁወ አልፈውዙ አልዐዚም። ኢብኑ ዓባስ ረዲየላሁ ዐንሁ ቱርጁማኑል ቁርአን በመባል የሚታወቁት ትልቁ ሰሓቢይ አላህ ተባረከ ወተዓላ ዋስ እንትን ብሏል፣ ቃል ገብቶለታል፣ ተያዥ ሆኖለታል። ምንድን? ቁርአንን የቀራ የሆነ አካል፣ ቁርአንን የተከተለ የሆነ አካል በዱንያ ጥመት እንዳያገኘው፣ በአኺራ እድለብስነት እንዳያገኘው በቃ አላህ ተባረከ ወተዓላ እንትን ወስዶለታል። ቁርአንን የቀራ ከቀራ በኋላም ደግሞ ቁርአን ባዘዘው ትእዛዝ ቀጥ ያለ የሰራ የሆነ አካል በዱንያ ጥመት ላይ ያገኘው፣ በአኺራ እድለብስነት ላይ ያገኘው። ثم قرأ هذه الآية ይሄን ንግግራቸው ከተናገሩ በኋላ የአሁኑ የቀራውላቸውን የቁርአን አንቀጽ አነበቡ። ስለዚህ ውድ ወንድሞቼ ሚን አክበሪ ሰቢል ነጃ ሚን አልፊተን፣ ከፊትናዎች ነጃ ከምንወጣባቸው ከትላልቆቹ ነገር ነው አተመስኩ ቢልኪታብ ወሱና ቢፈህሚ ሰለፊ ሃዚህ ልኡማ ሪድዋኑላሂ ዐለይሂም። በቁርአን በሐዲስ ምን ማለት መጎተት መጨበጥ፣ ቁርአን ሐዲስን ሙጭጭ። ሰዎች የሚያፈቅሩት የሆነ ዳዒ አለቅም ብለው ሙጭጭ ሲሉ፣ የሚያፈቅሩት የሆነውን ስሜታቸውን አለቅም ብለው ሙጭጭ ሲሉ፣ የሚያፈቅሯቸው የሆኑትን አያቶቻችን የመጡበት አንለቅም ብለው ሙጭጭ ሲሉ፣ አንተ ግን ከአላህ ዘንድ የመጣውን ማብራሪያ አልለቅም። በማን ምክንያት? በማን አማካኝነት? በመልእክተኞች አማካኝነት፣ አሳዲቁን አልመስዱቁን የሆኑት ነቢያቶች የመጡበት የሆነውን ነገር አልለቅም። በማን? እነዚህ መልእክተኞች ባስተማሩት፣ ባስረዱት፣ በተረዱት አይነት አልለቅም ብለህ ልትል ይገባሃል። إن كنت تريد النجاة من الفتن፣ ከፊትናዎች ነጃ መውጣትን የምትፈልግ ከሆነ። አላህ ተባረከ ወተዓላ ወላሂ ለቀድ ተወዐደ ዛቻውን ዝተዋል። አዛኝ ከመሆኑ እኮ ነው። አዛኝ ነው፣ ገፉር ረሒም ነው። ከመሆኑም ጋር ግን እኔ ደግሞ የኔን በያኔን የኔን ማብራሪያዬን የኔ ያወረድኩት የሆነውን መመሪያ ህጌን የጣሰ የሆነ አካል ደግሞ በሱ ላይ ቅጣተ ብርቱ ነኝ ብሎ ደግሞ አስተላልፎልሃል። ብዙ ሰዎች አላሁ ገፉር ረሒም፣ አላሁ ገፉር ረሒም፣ በቃ አይቀጣኝም፣ አይዘኝም፣ አላህ እንደናንተ አጥባቂ አይደለም ይላሉ። አዎ እንደኛ አጥባቂ አይደለም። ነገር ግን ያ እንደኛ አጥባቂ ያልሆነው በሁሉ ነገሩ ከጉለት የጠራ የሆነው በሁሉ ነገሩ ሙሉ የሆነው አላህ ተባረከ ወተዓላ ትእዛዜን ያከበረ አዝንለታለሁ ብሏል። ትእዛዜን የጣሰ ደግሞ አይቀጡ የሆነውን ቅጣትን እቀጣዋለሁ ብሎናል። የኛ ማካበር አይደለም፣ ወኢነማ ሁወ ኸበሩን ሊላሂ ተባረከ ወተዓላ አላህ የነገረን የሆነ ትምህርት ነው። እሱ ነው ቁርአንን የጣሰ የሆነ አካል፣ ቁርአንን ጀርባ ለቁርአን ጀርባ የሰጠ የሆነ አካል ቁርአንን መድኃኒት አድርጎ መጠቀም እያለበት መያዝ እንዳለበት ለልብ በሽታዎች ይሁን ለአካል በሽታዎች እምቢ ብሎ ጀርባ የሰጠን የሆነ አካል ዛቻውን ሲዚት ምንድነው ያለው? ዛቻውን ሲያቀርብ
ومن أعرض عن ذكري فإن له معيشة ضنكا
ونحشره يوم القيامة أعمى.
قال رب لم حشرتني أعمى وقد كنت بصيرا.
قال كذلك أتتك آياتنا فنسيتها وكذلك اليوم تنسى. الله تبارك وتعالى ومن أعرض عن ذكري እኔ ካወረድኩት ከሆነው ተግሳጽ፣ እኔ ካወረድኩት ከሆነው ቁርአን ጀርባ የሰጠ የሆነ አካል፣ ጀርባ የሰጠ የሆነ አካል ተውሂዱ ተውሂድ መሆኑን እየተነገረው ጆሮ ዳባ ልበስ ይሄዳል። ሽርኩ ሽርክ መሆኑን እየተነገረው፣ ቢድዓው ቢድዓ መሆኑን እየተነገረው፣ አህለል ቢድዓዎች መርዝ ናቸው እንዳትጠጋቸው ተብሎ እየተባለ ምን ችግር አለው? ቢሆንም ለእስልምና ይሄን አበርክቶ የለም እንዴ እያለ ሄዶ እነሱ ውስጥ ከነሱ የሚልከሰከስ፣ እነሱን የሚጠጋ፣ የነሱን ቁጥርን የሚያበረክት የሚያበዛ፣ የነሱን ቁጥርን ምን የሚል የሚሰበስብ የሚከምር፣ የነሱን ቁጥርን የሚያበዛ የሆነን አካል ከቁርአን ጀርባ የሰጠ የሆነ አካል በማለት አላህ ተባረከ ወተዓላ ይናገራል። ወመን አዕረደ ዐን ዚክሪ ምንድነው? ጀዋብ ሸርጡ ምንድነው? ምንዳው ጀዛው ምንድነው? ምንድነው ያለው? ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ፣ ጠባብ የሆነች ኑሮን እናኖረዋለን አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቆሎ በልቶ የሚበላውን አጥቶ ቆሎ በልቶ ማደር መሰለህ እንዴ? ላ፣ ስጋም በልቶ ሊያድር ይችላል። በአማረ በሆነም ደግሞ መኝታ ተኝቶ ሊያድር ይችላል። ነገር ግን የልብ ምን ራሐቱል ቀልብ የሚባል ነገር የለም። ስንቶቹ ናቸው የሀብት ጉድለት መሰለ አይደል? ፎቅም ሰርቶ ሊሆን ይችላል አከማችቷል። ነገር ግን ባከማቸው በሆነው ገንዘብ ባከማቸው በሆነው ንብረት ራሱን ያጠፋል፣ ይጨናነቃል። ምንም ፋታ እረፍት የሚባል ነገር ያጣል። ደስታ የሚባል ነገር የለም። ጠባብ የሆነችን ኑሮን እናኖራቸዋለን አለ አላህ ተባረከ ወተዓላ። አላህ ይጠብቀን። ወነሕሹሩሁ የውመል ቂያመቲ አዕማ፣ የውመል ቂያማ ቀን ደግሞ እውር አድርገን እንቀሰቅሳቸዋለን። ለምን መሰላችሁ? ለምን የሚለውን እውር ተደርጎ የተቀሰቀሰው የሆነው አካል የሚጠይቀው ጥያቄ አለ። ያንን ጥያቄ ሲመልስለት የምናገኘው ነገር ነው። ጌታዬ ሆይ በዱንያ የማይስሆን አይኖችን ሰጥተኸኝ እመለከት ነበር፣ ለምንድነው እውር አድርገህ የቀሰቀስከኝ በዱንያ የማይስሆን ብሎ በሚጠይቅበት ሰዓት፣ አዎ ጉዳዩማ እንደዛ ነው። የኛም አንቀጾቻችን ከሰማይ መጡልህ፣ ፈነሲታ አይ ፈተረክተሃ ተውካት። ተውሂዱ ተውሂድ መሆኑ እየተነገረ ተውከው፣ ሽርኩ ሽርክ መሆኑ እየተነገረ አንቦጫረከው ሰራኸው፣ ኩፍሩ ኩፍር መሆኑ እየተነገርከው ሄደ ተነከርክበት፣ ቢድዓው ቢድዓ መሆኑን እየተነገረ ሄደ ተነከርክበት። የአላህን ጠላቶች እነዚህ አህለል ቢድዓዎችን አላህን እንወዳለን ብለው ቢሉም፣ የአላህን ዲን እንረዳለን ብለው ቢሉም የአላህን ዲን እያፈረሱ መሆናቸውን ተነግሮናል። እስልምና አልተጎዳም። በሙስሊሙ ህብረተሰብ በእስልምና ስር ተሰትረው ያሉ በሆኑት አህለል ቢድዓዎች እንደተጎዳው ከለየላቸው ከሆኑት ካፊሮች እስልምና አልተጎዳም ነው የሚሉት ሰለፎቻችን። ወሊሃዛ ምንድን آكل مع اليهودي والنصراني፣ ከአይሁዱ እበላለሁ እኔ ተማምኜ እበላለሁ፣ ቁጭ ብዬ እበላለሁ፣ ከነስራንዩ እበላለሁ። ነገር ግን ولا آكل አልበላም ከማን ከአህለል ቢድዓ ጋር። ሙስሊም ነኝ እያለ ላኢላሃ ኢለላህ እያለ ዲናችንን ከሚጎዳ ከሆነ አካል ቁጭ ብዬ አልበላም። ከነዛ እንኳን ከለየላቸው ብበላ ምክንያቱም አልታለልባቸውም፣ ለይቼ አውቄያቸዋለሁ። እነዛን ጠላቶቼ መሆናቸውን አይቼዋቸዋለሁ፣ አውቄያቸዋለሁ። እንዲሁም ደግሞ ከነዚህ ጋር ብቀማመጥ ከነሳራውና ከአይሁድዩ ሌላውም የሚያየኝ የሆነው አካል አይታለልም። ነገር ግን ከአህለል ቢዳዎች ስትቀማመጥ ከነሱ ጋር እጅና ጓንት የሆንክ ነው አድርገው ብዙ ሰዎች የሚመሳሰሉ እንትን የሚሉት የሚታለሉት። አልሰማችሁም እንዴ? ትልቁ ዓሊም አንድ አሽዓሪያን የሚከተል የሆነን ሰው ሲስመው አይቶ እንዴ ለካ ይሄ ሰውዬ እንደዚህ ናቸው እንዴ፣ ይሄ ኢማም ዘየሯቸው፣ ለካ ጥሩ ሰው ናቸው ማለት ነው እንዴ ብሎ አስቦ ከዛም በኋላ هذا الرجل كان ماذا أشعريا አሽዓሪ ይሁን የሱና የነበረው ሰውዬ ማለት ነው። በማን بسبب زيارة هذا الشيخ ይህ ሱንዩ የሆነው አካል ያንን ቢድዒ የሆነውን አካል ማለት ነው በመከተሉ ብቻ። ለምንድነው ዑለማዎች ከነሱ ጋር ያለንን አላቃ ከነሱ ጋር ያለንን ግንኙነትን እንቁረጥ ያሉት ለምንድን ነው? ብዙ ችግሮችን እኮ ስለሚያስከትል ነው። ብዙን ችግሮችን ስለሚያስከትል ነው። እነሱን የምትዘይረው አህለል ቢድዓዎችን ሄደ ታሞ እንኳን የምትዘይረው ነፍዕ ጥቅም ሲኖርበት ብቻ ነው። ሄደ ለመምከር ከሆነ የተለያዩ የሚመጡ የሆኑ ዲናዊ የሆኑ ጥቅሞች እስካል ካሉ ነው እንጂ አለበለዛ አልአስሉ ሀጅሩ እነሱን ማኩረፍ ነው፣ ማራቅ ነው። ይሄ ኢጅማዕ ያለበት የሆነ ጉዳይ ነው። ኢጅማዕ ያለበት የሆነ ጉዳይ ነው። ሰለፎቻችን የነበሩበት የሆነ ጉዳይ ነው። እና እነዚህን አህለል ቢድዓዎችን ተጠንቀቅ እየተባለ አይ አልጠነቀቅም እያለ ቁርአንን ችላ የሚል የሆነን አካል አላህ ጠባብ የሆነችን ኑሮን እናኖረዋለን ብሎ ሲያበቃ የውመል ቂያማ ደግሞ እውር አድርገን እንቀሰቅሳቸዋለን። ለምንድነው ጌታዬ በአዱንያ የማይስሆን ለምንድነው እውር አድርገህ የቀሰቀስከኝ በማለት ይጠይቃል። አዎ ጉዳዩ እንደዛ ነበር። የኛ አንቀጾች መጡልህ። ከዛስ በኋላ
ፈነሲተሃ
አይ ተረክተሃ ተውካት፣ ችላ አልካት።
ወከዛሊከ አልየውመ ቱንሳ
ዛሬም ልክ እንደዛው ትተዋለህ። በረሕመታችን ዘወር ብለን አናይህም። እሳት ውስጥ ነው የምትቀቀላት፣ ቅጣታችን ውስጥ ነው የምትቀቀላት ይባላል። ይህን ቅጣት መጠባበቅ አለብን ወንድሞቼ። ላ ወላህ ላ ወላህ ከመጣማ አንዴ ላስተካክል እንኳን እኮ የለም፣ ላስተካክል የለም። ፈተና ካለፈ በኋላ አለፈ ነው። ካለፈ በኋላ teacher እንደገና ሞጥዬ አጥንቼ መጥቼ እንደገና 10 ከ10 መድፈን እፈልጋለሁ የለም። አንዴ ካመለጠ ካለፈ አለፈ ነው በቃ። ስለዚህ ወንድሞቼ አነጃት አነጃት ነጃትን እንፈልጋት፣ እንያዛት እንያዛት። በአዱንያ ካልያዝናት አኺራ ምን ይዛት የሆነ ነገር የለም። እንኳን አኺራ ቀርቶ አኺራ እንኳን ቀርቶ ዱንያ ሩህ ልትወጣ በቃ ጉዞ ስትጀምር ጌታዬ ሆይ ለውላ አኸርተኒ ኢላ አጀሊን ቀሪብ ትንሽ ቀጠሮ ብትሰጠኝ ትንሽ ሰዓት እንኳን ብትሰጠኝ ያበላሸሁትን ላስተካክል እንዲህ አይነት ነገርን ትጀምራለች። ወለን ዩአኺር አላሁ ነፍሰን ኢዛ ጃአ አጀሉሃ አላህ ደግሞ ቀጠሮዋ በደረሰ ሰዓት ነፍስን አያንጓድዳትም፣ ወደ ኋላ አያስቀራትም። ባለበት በሆነው ሰዓት ባለበት በሆነው ደቂቃ ማይክሮ ሰከንድ እልቅ ነው። ያ ሳይመጣ በፊት ወላሂ ጥንቃቄ ልናደርግ ይገባል። የሰዎች ብዛት እንዳያታልል ያላቸው እንትን እንዳያታልል ፕሮቶኮላቸው የተጠበቀ ሆኖ ማሻአላህ ሆኖ ሲቀርቡልህ باسم التوحيد باسم نصر الإسلام እስልምናን እንረዳለን ብለው በመቅረባቸው በአንዳንድ በሚወጡት በሆኑት እንትኖች ቃላቶች እንዳትሸወድ እንዳትሸወድ። አላየህም እንደ ኢማሙ አህመድ ሱብሃንአላህ ያንን ትልቁ በዒልም የተሞላው የሆነውን ሰውዬ በቢድዓ ላይ እንትን ብለው ተህዚር አድርገውት ይህን ሰውዬ ያለውን ወረዑን ወረዕ እኮ እንደዚህ ያለው ይሄ ሰውዬ እንደዚህ ነው ተቅዋው ምኑ ምኑ ሲባሉ ኢማሙ አህመድ ላ ከራመተ ነው፣ ከራማ የለውም ለሱ ክብር የለውም። ላ ተግተሩ ቢተንኪስ ራእሲ አላህን ይፈራል ከመባሉ የተነሳ እያችሁ እንዲህ አቀርቅሮ ነበር የሚያለቅሰው ያ ሰውዬ አቀርቅሮ ያለቅሳል። በወንጀሉ ምክንያት በተለያዩ እንትኖች ምክንያት ሊያለቅስ ይችላል፣ እንባውን እንትን ሊል ይችላል። ነገር ግን ኢማሙ አሕመድ ምን አሉ? لا تغتروا بتنكيس رأسه፣ ራሱን በማቀርቀሩ እንዳትታለሉ፣ በማልቀሱ እንዳትታለሉ። ስላለቀሰ ይህ ሙተቂ ነው፣ ይህ አላህን ፈሪ ነው፣ የሱና አካል ነው ብላችሁ እንትን እንዳትሉ። لا كرامة له። هكذا ሰለፎቻችን እንዲህ ነበር። ይሄን ሁሉ የሚያደርጉት የሙስሊሞችን ስጋ መብላት አምሯቸውን ይባላል። ሱብሃንአላህ። تقول هذا القول بالإمام أحمد، በኢማሙ አሕመድ وأمثاله هؤلاء الجبال፣ እነ ኢማሙ አሕመድ፣ እነ ቡኻሪ፣ እነ ነሳኢ፣ እነ ትርሚዚ፣ እነ አቡ ዳውድ፣ እነዚህ هؤلاء الأجلاء وأمثالهم፣ እነዚህን የመሳሰሉ ድንቅና ብርቅዬ የሆኑት ሙሐዲሶች የሙስሊም ስጋ መብላት አምሯቸው ነው። حذروا عن هؤلاء المبتدعة፣ ስለነዛ ሙብተዲዎች ያስጠነቀቁት፣ ተጠንቀቋቸው፣ ኪታቦቻቸውን ተጠንቀቁ፣ እንዳትቀርቡ፣ ሙሐደራቸውን እንዳታዳምጡ፣ ሐዲሳቸው ከነሱ እንትን እንዳትሉ፣ እንዲህ ናቸው ብሎ ያስጠነቀቁት የሙስሊሞችን ስጋ መብላት አምሯቸው ነው። لا لا والله የሙስሊሞችን ስጋ መብላት አምሯቸው ሳይሆን የሙስሊሞችን ስጋ መጠበቅ ስላማራቸው ነው። لو كانوا يعقلون ويقبلون፣ የሚረዱ ቢሆኑ ኖሮ፣ የሚቀበሉ ቢሆኑ ኖሮ አህለል ቢድዓዎችን በማስጠንቀቅ የሚገኙ ፈዋኢዶች ጥቅሞች አሉ የሉ? አሉ የሉ? ጥያቄውን ልድገመው። እንዳጋጣም አንድ ሰው ነው ነካ ማደርገው፣ ከዛም ላስቡ እንኳን የለም። ከአህለል ቢድዓዎች ጋር በማስጠንቀቅ ኪታቦቻቸውን አትቅሩ፣ እንዳትጠጉ፣ ሙሐደራቸውን እንዳታዳምጡ፣ ራሳቸውን ተጠንቀቁ ብሎ በማለቱ ያ የቢድዓ አካል መሆኑ የተረጋገጠ መሆን አለበት። ባይሆን በቁርአን በሐዲሱ ዝም ብሎ ተነስተህ ዝም ብሎ ስም ወጥቶለት ምናምን ሳይሆን ብዙ ነገራቶች ያስፈልጓል። እነዚህ ነገራቶች ተሟልተውበት ነው ከዛ በኋላ ለየለት አይደል በቃ እንዳትቀርበው ይባላል። እኔና እንደናንተ አይነቱ አምሳያ አይደለም። ይሄን ታዲያ መዝኖ መዝኖ እንትን የሚለው እኛ ዑለማዎችን ዑለማኡ ሱናን መከተል ነው። ደረጃችን ከፍ እስከሚል ድረስ እንደነሱ አላህ Subhanahu Wa Ta'ala ቁዋውን እስከሚሰጠን ድረስ የነሱን ነው እንትን የምንለው። ታዲያ ከአህለል ቢድዓዎች ዑለማዎች ሲያስጠነቅቁ ከዚህ ማስጠንቀቅ የሚገኙ የሆኑ ጥቅሞች የሉም አሉ አሉ አሉ። ጥቅሙ ደግሞ የሚጀምረው ቢቀበሉና ቢያውቁ ኖሮ ካስጠነቀቃቸው ከሆኑ ሰዎች ከራሳቸው ነው። እንዴት እከሌን ተጠንቀቁት ብለው ዑለማዎች ረድ ሲያደርጉ ተሕዚር ሲያደርጉ ጥቅሙ እንደውም እሱን ራሱ ያስጠነቀቁት የሆነውን አካል ራሱ ይመለከተዋል። እንዴት በላይ ባያስጠነቅቁ ኖሮ እነዚህ ዑለማዎች ጡላበል ዒልሞች ጃሂሎች ይህ ሰውዬ ጥሩ ሰው ነው በማለት ይከተሉታል አይከተሉትም? አይከተሉትም። ሲከተሉት ደግሞ 10 ሰው ባመጣው በሆነ ቢድዓ ተከተለህ ማለት በ10 ሰው የአስሩ ቢድዓ 10 ቢድዓ አምጥተህ 10 ሰው ተከትሎ ሊሆን ይችላል። አንድ ቢድዓ አምጥተህ 10 ሰው ተከትሎ ሊሆን ይችላል። የቢድዓው ወንጀሉ ባንተ ላይ ይጻፋል። እንደገና ደግሞ የተከተለህ ሰው ደግሞ ወንጀል ባንተ ላይ ይጻፋል። ከማ ጃአ ፊል ሐዲስ መን ሰነ ሱነተን ሰይአተን መን ሰነ ሱነተን ሰይአተን ምንድን ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም? የዚች መጥፎ የሆነቿን መንገድ ያደረገ የሆነ አካል መጥፎ የሆነቿን መንገድ ያደረገ የሆነ አካል የዚች የመጥፎይቷ መንገድ ወንጀሏ ይጻፉበታል። እንደገና ደግሞ ወዊዝሩ መን አሚለ ቢሃ የተከተለውም ሰው ወንጀል ይጻፉበታል። በነዛ ወንጀል ሳይቀንስ 10 ሰው ቢከተለኝ በጥመት የ10 ሰው ወንጀል ነው የሚሸከመው። በነዛም የራሳቸው የቻለ ወንጀል አለባቸው። ግን እነዛን ያገኛቸው ወንጀል በአጠቃላይ እኔንም ያገኙኛል። እንደገና እኔ የሰራውበት አለ። ታዲያ ሱኒ የሆነው ዓሊም መጥቶ ተጠንቀቁት ብሎ የቢድዓ አካል መሆኔ እንትን ከተባለ በኋላ ተጠንቀቁት ቢል እነዚህ 10 ሰዎች ለካ ይሄ ሰውዬ እንደዚህ ነው እንዴ ብለው ቢጠነቀቁት 10ሩ ሰዎች በ10 ሰዎች ከመጠየቅ ዳና አልዳነም? ይሰው ዳና አልዳነም? ድኗል። ወላሂ ድኗል። የአስሩ ሰው በአስሩ ሰዎች መዳኑ ብቻ አይደለም፣ ሰዎቹ ሰው እንትን ሰውየው እነዚህ ራሳቸው ራሱ 10 ሰዎች ድነዋል። 10 ሰዎችንም ብቻ መዳናቸው አይደለም፣ ያስጠነቀቀ የሆነውም አካል ድነዋል። ምክንያቱም ባያስጠነቅቅ ተጠያቂ ነው አይደለም። إن الذين يكتمون ما أنزلنا من البينات አላህ ተባረከ ወተዓላ ሐቅን አውርዶ ሲያበቃ ለሰዎች አብራርቶ ሲያበቃ የሚደብቁ አህለል ቢድዓ ነው ሙብተዲዕ ነው ወይስ አይደለም ተብሎ እየተጠየቀ ምንድን እያለ ይመልስላል? አሁን የእሱን ክታብ ልትቀሩ ነው ወይስ ምን ልታረጉት ነው? هكذا علمنا رسول الله፣ هكذا علمنا፣ እንዲህ ነው ነቢያችን عليه الصلاة والسلام ያስተማሩን። أهكذا الأمانة፣ أهكذا الأمانة፣ አማና መጠበቅ እንደዚህ ነው። እነዚህ ወንድሞቻችን የጠየቁት እኮ ምንድን ነው? ይሄ ሰውዬ የቢድዓ አካል ነው ተብሎ ከተባለ ሊጠነቀቁት ነው። አሁን የእሱን ክታብ ልትቀሩት ነው ወይስ ምን ልታደርጉት ነው ብሎ ያጣጥላል። ይህ ጥያቄ ደግሞ ዛሬ አይደለም የተጀመረው። ዛሬ በኢብራሂም ሩሀይሊ ብቻ አይደለም የተጀመረው። ኤልያስ አህመድ ነው هداه الله للصراط المستقيم وهدانا للصراط المستقيم ونجانا ونجاه مما ابتلاه به። አላህ ተባረከ ወተዓላ ከፈተነው ከሆነ ሙሲባ አላህ ነጃ ያውጣውና ስለ ኢብራሂም ሩሀይሊ ኡልባራክ መጥቶ ባደረገው በሆነ እንትን ሲጠየቅ ስለ ኢብራሂም ሩሀይሊ ሱለይማን ሩሀይሊ አይደለም፣ ሱለይማን ሩሀይሊ من أجلة علماء الدعوة في زماننا حفظه الله تبارك وتعالى وثبته على السنة። ኢብራሂም ሩሀይሊ ሱለይማን ሩሀይሊ ሁለቱ ፈርቅ አላቸው፣ እንዳይምታታባቸው። ስለ ኢብራሂም ሩሀይሊ በሚጠየቅ ሰዓት እንዴት ነው ምን ትላለህ ስለዚህ ሰውዬ ተብሎ በሚባል ሰዓት ምንድን ነው ብሎ የመለሰው? አሁን ስለዚህ የዚህን ሰውዬ ኪታቡ ልትቀሩት ነው ወይስ ምንድን ልታረጉ አይባልም። ዛሬ አይደለም የጥያቄ መነሳት የጀመረው፣ እንዳትታለል። ድሮም በሰለፎቻችን ዘንድ አህለል ቢድዓዎች ሲበዙ سموا لنا رجالكم سموا لنا رجالكم سموا لنا رجالكم እያሉ ይጠያየቁ ነበር ዑለማዎቻቸው። ቀርበው የሚነቅሉባቸው የሆኑትን ዑለማዎች ምን እያሉ የእናንተ ሐዲስ ነቅል የምታረጉባቸውን ዑለማዎችን ጥቀሱልን፣ አህለል ቢድዓዎች ዘንድ ሄደን የሱና አካል ነው ብለን ነቅል እንዳናረግ እያሉ። ለምን እነዛ ዑለማዎች እነዛን ደረሶቻቸውን እንዲህ እያሉ ነበር ያጣጣሉባቸው ጥያቄያቸውን። ለምን ዑለማዎች በተንከባከቡት አይነት አይንከባከቡ? አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ዲን ማለት እኮ የአባትህ እርሻ ወይም የአባትህ እንትን አይደለም፣ ወይ የራስህ እንትን አይደለም። ምንም ባይዋጥልህም ዲንን ለመጠበቅ የሰዎችን ስም አንስቶ መጥቀስ ይከብዳል። አዎ ይከብዳል፣ ይከብዳቸዋል። ቢከብድም ግን ዲናችን ለመጠበቅ ወላሂ አልሐቁ አሐቁ አን ዩተበዕ አልሐቁ አሐቡ ኢለይና ሚን ሪጃል፣ ከሰዎች በላይ ሐቅ እኛ ዘንድ ተወዳጅነት አለው። ሐቅ እኛ ዘንድ እነሱን እንወዳቸው ነበር። ከዛስ እነሱ የሆነ ቦታ ተንሸራተቱ አንከተላቸውም። ምክንያቱም ሐቁ ከነሱ በላይ እኛ ዘንድ ተወዳጅነት አለውና። አዎ የሰዎችን ስም ማንሳት ይከብዳል፣ ሊከብድ ይችላል፣ ሊከብድ ይችላል። ኢማሙ አህመድ ናቸው ረሂመሁላሁ ተባረከ ወተዓላ ከአራቱ አኢማዎች አንዱ፣ ከአራቱ ከአርባተል አኢማ ከነዚህ ከአራት መዝሀቦች መሪዎች አንዱ ናቸው። ኢማሙ አህመድ ማለት ታውቋቸዋላችሁ መቼም፣ አልዓሊሙ ረባኒ አሰለፊዩ ሱኒ፣ ይሄ ኢማሙ አህሊ ሱነቲ ወልጀማዓ ተብለው የተለቀቡ የሆኑት ዓሊም ኢማሙ አህመድ አንደኛው ይከብደኛል እንዲህ አይነት ነገር አላቸው። ስለ ሰዎች አንስተው በስም ዝርዝር እከሌ እንደዚህ ነው ተጠንቀቁት፣ فلان ضعيف፣ فلان كذاب፣ فلان متهم፣ ስለ እንደዚህ አይነት ነገር فلان مبتدع፣ እንዲህ አይነት ነገር ይከብደኛል ብሎ ሲላቸው እኔም ከከበደኝ አንተም ከከበደ ለሰዎች ታዲያ ማን ነው የአላህን ሱብሓነሁ ወተዓላ ሁጃ የሚያቆምላቸው? ሐቁን ሐቅነቱ የሚያብራራላቸው፣ ባጢሉን ባጢል። እኔም ከብዶኝ ተውኩኝ፣ የሰው ስም ማንሳት ከብዶኝ። ባጢሉ ብቻ አይነገርም ወይ? ሰዎች ለምን ይነካሉ? ነቢዩ አልሰሩትማ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ባጢሉን ብቻ አንስተው ያስጠነቀቁበት ቦታ አለ። የሰውም ስም አንስተው እንትን ያሉበት አለ። የጀማዎችንም ስም የጀማው ሙሉ ማለት ነው፣ እንደ ኸዋሪጆች የመሰሉ ነቢዩ ዓለይሂ ሰላቱ ወሰላም በተጓዙባት መንገድ እንጓዛለን። ስም ማንሳት ባለብን ቦታ ማንሳት አለብን፣ ሸሪዓው ግዴታ ስለጣለብን። ስም ማንሳቱ አስፈላጊ ካልሆነ እኛ ስም ማንሳቱ እንትናችን አይደለም፣ ቁርስ፣ እራት፣ ምሳችን ሆኖ አይደለም። ካላስፈለገ አያስፈልግም ነው፣ ቁጭ እናደርገዋለን። ካስፈለገ ግን እናወራዋለን። ለምን አወራችሁት የሚል ነገር ሊነሳ አይገባም። ኢማሙ አህመድ ምን አሉ? ምን አሉ? እኔም ከብዶኝ ዝም ካልኩት አንተም ከብዶ ዝም ካልከው ማን ነው ለሰዎች ሐቁን ከባጢሉ ለይቶ እንትን የአላህን ሁጃ የሚያቆምላቸው ማን ነው? ሀከዛ። ስለዚህ ወንድሞቼ ፊትና የበዛበት ዘመን ነው፣ ልንጠነቀቅ ይገባል። ፊትና ከዚህ ፊትና በጣም ከትላልቆቹ ፊትና ሌላው እንደው ቀለል ቀለል ያለ ፊትና ነው። በጣም ከባድ የሆነ ፊትና ቢሆንም ባይሆን ግን ከፊትናዎች ሁሉ በአጠቃላይ መጥፎ ፊትና በአህለል ቢድዓዎች መፈተን ነው። ወላሂ በአህለል ቢድዓዎች መፈተን ነው። ስለዚህ አቋምህ ጠንካራ ሊሆን ይገባል። ጠንከር ያለ አቋምህን ደግሞ ጠንከር ባለ በሆነው ቁርአን ሐዲስ ልትገነባ ነው የሚገባው። ምክንያቱም በቁርአን ሐዲስ መገንባታችን ለምን ይጠቅመናል? እነዚህ ሰዎች በተንቦጫረቁ ቁጥር አንተም እንዳትንቦጫረቅ እንዳትንገደገድ ይጠቅመሃል። ስንቶቹ ናቸው ትላንትና ከኛ ጋር እየሰሩ ኖረው ዛሬ መለየት ከበዳቸው። መለየት ባለበት ቦታ ትለያለህ። ምን ስለሆኑ ከማን ተያይዘህ እንደምትሄድ ማወቅ አለብህ። ማን እንደምትከተል መሆን ማወቅ አለብህ። نحن نتبع القرآن والسنة بفهم سلف هذه الأمة لا نتبع الرجال والرجال يخطئون ويصيبون። አማ ሰዎቹስ ከሰለፎቻችን ውጭ ያሉ የሆኑት አካሎች يخطئون ويصيبون ያገኛሉ ሐቁን ይሳስታሉ። ታዲያ አቂዳህን በሰው ላይ የምትገነባው ከሆነ ሰውየው ሲንገዳገድ አንተም ትንገዳገዳለህ አብረህ። ምክንያቱም አንተ የተንጠለጠልከው በቁርአን ሳይሆን በቁርአንና በሐዲስ ሳይሆን እሱ ላይ ነው። እሱ ዘንበል ሲል አንተም ዘንበል ትላታለህ። ጥንቃቄ ልናደርግ ይገባል። ሰዎቹን ከምንወዳቸው በላይ ሐቁን ልንወድን የሚገባን ማንም ይሁን ማን ማለት ነው። እና በፊትና ከፊትና ሰላም ከምንወጣባቸው መንገዶች ቁርአንና ሐዲስን አጥብቆ መያዝ ነው። አጥብቀን ልንይዝ ይገባል። ቁርአንና ሐዲስን አጥብቆ መያዝ ከምንድን ነው የሚጀምረው? ከምንድን ነው የሚጀምረው? ራስን አስተናንሶ ቁጭ ብሎ ይህን ቁርአን ሐዲስን መማር ስትማር ነው ቁርአን ሐዲስን መያዝ የምትችለው። እና ታዲያ ሌላው ደግሞ በዚህ ቁርአንና ሐዲስ ከፈተና እንደሚያወጣን ከሙሲባዎች ሊያድንን እንደሚችል ዑለማዎች ራሳቸው ይናገራሉ። ይሄውላችሁ ማን የአቡ ዳውድ ልጅ የሆነው ትልቁ ዓሊም ኢብኑ አቢ ዳውድ በመባል ያው እንግዲህ ይታወቃል። ይህ ትልቁ ዓሊም አቡ ዳውድ ማለት ያው እንግዲህ ታውቋቸዋላችሁ። ትልቁ ኪታብ ያላቸው ረዋሁ አቡ ዳውድ ረዋሁ አቡ ዳውድ እያልን የምናውቃቸው የሆኑት ትልቁ ዓሊም ናቸው። የእሳቸው ልጅ የሆኑት ደግሞ ሐኢያ ምትባል የሆነች ግጥም አለቻቸው። ምን በማለት ለኛ ያስቀምጡልናል? ተመሰክ ቢኪታቢላሂ ወተቢዕል ሁዳ ወላ ተኩ ቢድዕየን ለዓለከ ቱፍሊሕ ለዓለከ ቱፍሊሕ። ተመሰክ ቢኪታቢላሂ ወተቢዕል ሁዳ፣ ቁርአንን ጨብጥ ጨብጥ ያዝ፣ ወተቢዕል ሁዳ ቀጥተኛውን ጎዳና ደግሞ ተከተል፣ ወላ ተኩ ቢድዕየን ሙብተዲዕ እንዳትሆን ቢድዓ አራማጅ እንዳትሆን፣ ለዓለከ ቱፍሊሑ ፈላህ ነጃ ልትወጣ ዘንድ ፈላህ ነጃ ልትወጣ ይከጀላል። ይህ ዓሊም በምን እየመከሩ ነው? በምን እየመከሩ? ቁርአንን በመያዝ ቁርአንን በመጨበጥ አጥብቀ ያዘ። ከምንድን ከቢድዓዎች ምንድነው? በዚህ ነው። ከተለያዩ መርዞች ከተለያዩ የልብ በሽታዎች የምንድነው? ቁርአንን በመጨበጥ ነው፣ በመያዝ ነው። የነቢዩን ዓለይሂ ሰላቱ ወሰላም ፈለጋቸውን ሐዲሳቸውን በመከተል ነው። ሰለፎቻችን በተረዱት በያዙት ባስተላለፉት ሁኔታ ማለት ነው። ሌላው ከፊትናዎች ነጃ ከምንወጣባቸው ከሆኑ ነገራቶች ሶስተኛው
ተዓሉሙል ዒልሚ ወማዕሪፈቱል ሐቂ ወሸር፣
ዒልምን መማር፣ ዒልምን መማር ወንዶች ሆኑ ሴቶች፣ እድሜያችን ትንሽ ከፍ አለ መካከለኛ ሆነ፣ ዒልምን መማር ማወቅ ለራስ ነው። ስልጤ ምን የሚለው ነገር አለ መሰላችሁ?
ቻሎት ለገግን ይገባችኋል። ማወቅ ለራስ ነው። ማወቅ ለራስ ነው የሚጠቅመው፣ ለማንም አይደለም። ጥቅሙ የሚጀምረው ከራስህ ነው። በአንተ ማወቅ የሚጠቀሙት የሆኑት አካሎች ከአንተ ተከታይ ናቸው። እወቅ። ማወቅን የመሰለ የሆነ ነገር የለም። እንኳን የአኼራዊን ጉዳይ የዲናችንን ጉዳይ ቀርቶ የዱንያዊ ትምህርት እንኳን መማር ማወቅን የመሰለ የሆነ ነገር የለም። አላህ ተባረከ ወተዓላ ያወቁ የሆኑት አካሎችና ያላወቁት አንድ ናቸው እንዴ ብሎ ጥያቄ ያቀረበበት ጉዳይ ነው። ቢቀውሊህ ምን በማለቱ
هل يستوي الذين يعلمون والذين لا يعلمون
هل يستوي الذين يعلمون والذين لا يعلمون እነዛ የሚያውቁትና የማያውቁ የሆኑት አካሎች ይስተካከላሉን እንዴ እኩል ናቸውን እንዴ ብሎ ጠይቆበታል። መልሱ እዛ ጋር አልተዘከረም፣ አልተወራም። ለምን መሰለ? የታወቀው ጉዳይ ነው። ከይፈ እንዴት ያወቀና ያላወቀ እኩል ይሆናል? እንዴት ጨለማና ብርሃን እኩል ይሆናል? አይሆንም በፍጹም። ማወቅ ለራስ ነው የሚጠቅመው። ማወቅ ለራስ ነው የሚጠቅመው። ጠላቶቻችን አዩሃ አልአኽ አልከሪም፣ አዩሃ አልአኽ አልከሪም፣ አዩሃ አልአኽ አልከሪም፣ ጠላትህ የእስልምና ጠላት ከለይላቸውም ጠላቶች በእስልምና ስር ተሰትረውም ካሉት ጠላቶች አንተን ያንተን ማወቅን አይፈልጉም። ለምንድን ነው? እውር አድርገህ ምራ። እውር ካላደረጉ እንደፈለጉ እንዲያሽከረክሩ አይመቻቸውም። እንድትቀር አይፈልጉም። ጊዜህን በዲራማ፣ ጊዜህን በፊልም፣ ጊዜህን በቁማር፣ ጊዜህን በ game፣ ጊዜህን በተለያዩ ነገራቶች ሊያቃጥሉ በአንድ ድራማ እያሉ እስላማዊ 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 በእስልምና ስር የተሰተሩት ወጣ ስትልም ደግሞ የለይላቸው ወሃከዛ ብዙ ነገራቶች ጊዜን ከስራ ዱንያዊ ስራን ሰርተ ሰርተ እረፍት አለችኝ ብለህ የተቀመጥክባት የሆነችዋ ሰዓት አፍጥተህ ታያለህ። እዚህ ቴሌቪዥን ገጥመህ መልካሙን አትዩ ማለት አይደለም። ለምን መሰለ? እነዚህ 24 ሰዓት የአንተን ጊዜ አእምሮህን የሚያዝናና ነገር እያሉ ራስን የሚያዝናና ነገር እያሉ ለምን መሰለ የሚያመጡት? ለምን አንተን ከትክክለኛይቷ መንገድ አስተውህ አስወጥተውህ እውር እውር አድርገው ከዛም በኋላ የስሜት ተከታይ እንድትሆን፣ የስሜት ባሪያ እንድትሆን፣ ስሜቴን የምትከተል እነሱ ደግሞ እንደፈለጉ ዥዋዥዌ ሊጫወቱብህ ሀከዛ የፍዓሉን ልትማር አይፈልጉም። ደግሞ አንዳንዴ ለቀቅ ቢያደርጉልህ እንኳን መረቅ ያላቸውን ኪታቦችን እንድትቀር አይፈልጉም። ስለ መንሀጅ በደንብ አድርገህ የምታውቅባቸው ኪታቦችን ይሄ አልደረስክበትም ወይ እያሉ ያምታቱሃል። አቅማቸው አይመጥናችሁም እያሉ ማለት ነው። ደርሳችሁበት እኮ። አንዳንዴ ደግሞ ቀለል ካለው ከዚህ እንጀምር እያሉ ባልሆኑ ነገራቶች፣ ባልሆኑ ስላችሁ እኮ ሸሪዓ ቦታ የሌላቸው ማለት አይደለም። አቂዳ እስካልተጨመረባቸው ድረስ፣ መንሀጅ አቂዳ እስካልተስተካከለ ድረስ ሊጠቅሙ በማይችሉ በሆኑ ነገራቶች ያንተን ጊዜህን ሊበሉብህ ይፈልጋሉ። ለምን? እወቅ። ማወቅ ለራስ ነው የሚጠቅመው። መልካሙንም መልካምነቱን እወቀው፣ ሸሩንም ሸርነቱን እወቀው። አልሰማችሁም እንዴ? ሸር የሌለበትን ቦታ ሄደህ ስለ ሸር ማውራት ሸሩን ማስመጣት ነው፣ ሸሩን ለሰዎች ማስተማር ነው ብሎ የሚሉ ሰዎች አልገጠማችሁ? አልገጠማችሁም እንዴ? ካልገጠማችሁ እኔ ሰምቼዋለሁ። ከማን መሰላችሁ? ዳዒ ከሚባል ከሆነ አካል ነው። ይሄን ሰው ጆሮዎቻችን ምናልባት መታ አድርጎት ሊሆን ይችላል። የሆነች ቢድዓ የሌለችበት ቦታ ሄደህ ስለ አንዳች ቢድዓ ማውራት ያንም ቢድዓ ማስተማር ነው ለሰዎች ብሎ የሚያስብ የሆነ ሰው አለ። አይደለም፣ አይደለም። ይሄ ነገር ስታስበው አሁን ጥሩ ሊመስለው ይችላል። አይደለም። እስቲ ወደ ሰለፎቻችን ዘወር ብለን ይሄን ነገር እንየው። አላሁ አክበር። ሑዘይፋ በመባል የሚታወቀው ትልቁ የነቢያችን ዓለይሂ ሰላቱ ወሰላም ሰሃባ ከማ ዘከረ ዛሊክ አልኢማሙ አልቡኻሪ ፊ ሰሒሂህ እንደጠቀሰልን እንዳስተላለፈልን በሰሂህ ቡኻሪ ውስጥ የመጣ የሆነ ሐዲስ ነው። ረወል ቡኻሪዩ في صحيحه من حديث حذيفة أنه قال: كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة ماذا؟ مخافة أن يدركني. هذا هو حذيفة صحابي جليل. ነቢያችን ዓለይሂ ሰላቱ ወሰላም በጣም ከሚወዳቸው ከሆኑት ሰሃባዎች መካከል አንዱ እሱ ነው። ምን አለን ሁዘይፋ? ቡኻሪ ውስጥ የምታገኙት ሆነ ሐዲስ ነው። ምን አለ? ሰዎች ነቢያችንን ዓለይሂ ሰላቱ ወሰላም ስለ መልካም መልካም ነገሮች ይጠይቋቸው ነበር። ማንን? ነቢያችንን ዓለይሂ ሰላቱ ወሰላም። ወኩንቱ አስአልሁ አን ማዛ? አን ሸር። እኔ ግን ስለ ሸር ነገር ነበር የምጠይቃቸው። ስለ ሸሩ ጠይቃቸው። ለምን አለ? ለምን? መኻፈተ አን ዩድሪከኒ፣ ያገኘኛል ብዬ ፈርቼ። ምክንያቱም عرفت الشر لا للشر ولكن لأتقيه فمن لم يعرف الشر من الخير يقع فيه። ሸሩን አውቄዋለሁ لا للشر፣ ሸርን ለመስራት አይደለም። ሸሩን እንወቀው ሲባል ሸሩን ሄደን እንስራው ማለት አይደለም፣ ለመስራት አይደለም። ነገር ግን ሊጠነቀቀው ነው ያንን ሸር። ምክንያቱም فمن لم يعرف الشر من الخير፣ ሸሩን እኮ ከኸይሩ ለይቶ ያላወቀ የሆነ አካል يقع فيه ይወድቅበታል። أو كما قالوا ሄደ እየተንገዳገድክ የሆነ ቦታ የሆነ ጊዜ ሄደ ዘቅ ትልበታል። አላህ ይጠብቀንና ይህ ነገር እንዳይመጣ እኛ ጋር ሳይደርስ ነው ምንድን የሙብተዲዎችን እንትን ጥንቃቄ ማድረግ። እዛ ሳዑዲ ላይ ያለ የሳዑዲ ዓሊሞች ያንን አካል ረድ አድርገውት፣ ተሕዚር አድርገውት፣ ኪታቦችን አስጠንቅቀውት ያለ የሆነ ሰው ሊኖር ይችላል። እዚህ ኢትዮጵያ መጥቶ እንትን እስከሚል ድረስ ልጠብቀው ነው? ላ፣ ከደረሰ ያ ነገር ሸርነቱ ከታወቀ አንተ ጋር መጥቶ አንተን ምን ያዝ እስከሚያደርግ ድረስ መጠበቅ የለብህም። هذا هو حذيفة። ሑዘይፋ ነው ይሄንን ያስተላለፈልን። ምን እኔ ስለ ሸር እጠይቃቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ለምንድን? ያ ሸር ያገኘኛል ብዬ ሰግቼ ከመስጋት የተነሳ። ከዚህ ሐዲስ የምንረዳቸው የሆኑ ቁም ነገራቶች ማአት ነገራቶች አሉ። ሐዲሱ ረጅም ነው፣ አሳጥሬላችሁ ነው። ስለ ብዙ ነገር የጠየቀበትን ነቢዩን ዓለይሂ ሰላቱ ወሰላም ከዚህ ኸይር በኋላ እንግዲህ እኛ እንዲህ እንዲህ ያለ ጨለማ ውስጥ ነበርን፣ አላህ ተባረከ ወተዓላ እርሶ ላከልን፣ ከዛም ይሄን ኸይር አየን። ከዚህ ኸይር በኋላ ጨለማ ይመጣል ወይ ሸር ይመጣል ወይ? አዎ። ከዛስ በኋላ የተለያዩ ነገራቶችን ጠይቋቸዋል። ታዲያ ሁዘይፋ ትልቁ ሰሃቢይ ሸርን እንዳይወድቅበት ፈርቶ ገና ከመምጣቱ ስለ ሸር ማወቅን ከፈለገ አንተ ስለ ሸር እኔ ስለ ሸር ቅድመ ጥንቃቄን ብናደርግ ተፈላጊ አይደለምን? ወላሂ ተፈላጊ ነው። ስለዚህ መልካምኑን መልካምነቱን እንወቀው፣ ሸሩንም ሸርነቱን እንወቀው። هذه من السبل التي ከነዛ መንገዶች ነው تنجينا من الفتن፣ ከፊትና ነጃ ከሚያወጡን መንገዶች አንዱ ይህ ነው። ምን ማድረግ? ዒልምን መማር፣ ኸይሩን ኸይሩነቱን ማወቅ፣ ሸሩን ሸርነቱን ማወቅ ማለት ነው። እንማር፣ ራሳችንን አስተናንሰን እንማር። እኔ ሐቂቀተን ነው እምላችሁ፣ አሁን ልትወጡ ነው ስትባሉ ስትሉኝ፣ ያው እንግዲህ ሲሉኝ ልቤ ባባ። ምን ነው እዚህ እንትን ውስጥ የነበራችሁ ጀማዓዎች ማሻአላህ አላህ ተባረከ ወተዓላ ሙባረክ ያደርግላችሁና እንቅስቃሴያችሁ ደስ ይል ነበር። የነበራችሁ ቆይታ ደስ ይል ነበር። አላህ ተባረከ ወተዓላ ካሁኑም በኋላ በተሻለ መልኩ የሚቀጥል አላህ ያደርገው፣ የሚቋረጥ እንዳያደርገው። እና እዚህ ላይ ይህንን ዩኒቨርሲቲ በመጣህበት ሰዓት የጨበጥካቸውን መልካም ነገራቶች፣ የያዝካቸውን መልካም ነገራቶች የሆነ ጊዜ ደርሰው forged ሆነው ልጥላቸው አይገባም። አይፎርጅማ። ዛሬ ሐቅ ነው የተባለው በቁርአን በሐዲስ ሐቅ ሆኖ የተገኘ ነገር እስከሆነ ድረስ ነገ ላይ ባጢል የሚሆን ነገር የለም። ብዙ ሰዎች እንዲህ አይነት ነገር ይገጥማቸዋል። والحي لا تؤمن عليه الفتنة። ለዛም ነው ኢማም ኢብኑ ዑሰይሚንን رحمه الله تبارك وتعالى شيخ شيخنا የሸኻችን ሸኽ የሆኑት ኢማም ኢብኑ ዑሰይሚንን አንዱ ግጥም ይዞላቸው ቀረበ። ምን አይነት ግጥም መሰለ? ኢብኑ ዑሰይሚን ያወድስበታል። በእኛ ላይ እንዲህ አይነት ነገር አይመጣም። ما دام فينا ኢብኑ ዑሰይሚን፣ ኢብኑ ዑሰይሚን በእኛ ላይ እስካሉ ድረስ፣ በእኛ ውስጥ እስካሉ ድረስ እያለ ኢብኑ ዑሰይሚንን እያወደሰ ይገጥምላቸዋል። ማን ዘንድ? እሳቸው ዘንድ እየቀራ አቆሙት። አቆመውት ሌላ ነገር ቀይረው ምን ما دام فينا كتاب الله وسنة رسوله صلى الله عليه وسلم፣ እኛን መጥፎ ነገር ሊያገኘን አይችልም ቁርአንና ሐዲስ በእኛ መካከል እስካለ ድረስ፣ ቁርአንና ሐዲስን እስከያዝን ድረስ የሚለውን ቀይርበት። ما دام فينا ኢብኑ ዑሰይሚን የሚለውን ትተህ ሲሉት ተወት አረገውና አሁንም ቀጠል ትንሽ ሄደ። አሁንም ስለሳቸው ጀመረ። አቆሙት፣ በቃ አቆሙት። በዛው ቀጠሉ ምክራቸውን። ምን አሉ? والحي لا تؤمن عليه الفتنة፣ በህይወት ያለ ሰው ፊትና አይታመንበትም። ዛሬ በዚህ ላይ አግኝተኝ ሊሆን ይችላል፣ ነገ ላይ ልከረበት እችላለሁ፣ አቋሜን የተልፈሰፈሰ ሊሆን ይችላል። ስለዚህ ሐቅን ከሰዎች ጋር አታያይዙት። ሐቅን ከሰዎች ጋር ከሪጃሎች ጋር አታያይዙት፣ ከኛ ጋር አታያይዙት እያሉት ነው። እያየ ነው አይደል? ትናንትና የሱና ዳዒዎች ናቸው ከኛ ጋር በሱና አንድ ላይ በመተባበር እየሰራን የነበርን ሰዎች ዛሬ የተለያዩ ጥቅማ ጥቅሞች ሸውደዋቸው ትላንትና ሙብተዲዕ ነው ተብሎ ሲጠነቀቅ የነበረው አካል ዛሬ يزكى ويزكى كتبه፣ ራሱም ኪታቦቹም ይወደሳሉ። ትላንትና ኢኽዋንዮችን በመውሊድ ዙሪያ ስናብጠለጥላቸው የከረምናቸው የሆኑትን ኢኽዋንዮችን ከነሱ ጋር አንድ በፍጹም አንሆንም እያልን ስንላቸው የከረምናቸው የሆኑ፣ ከነሱ ጋር ሙባያ አናደርግም ስንላቸው የከረምናቸውን ዛሬ ያ ሸሪዓ ተነሰኸ ይሁን አላቅም፣ በእነሱ ቤት ነስኽ አላቆም እንደሆን እንጃ፣ እኛ ዘንድ አቆሟል። ነስኽ የለም። بعد وفاة رسول الله صلى الله عليه وسلم لا ينسخ شيء بشيء፣ አንድም ነገር በአንድም ነገር አይነሰኽም። ትላንትና የነበረውን አቋሙን ገልብጦ የሱና አካልን እንዲወጥሩ፣ የሱና አካሎች ዑለማዎች ዳዕዋ እንዳያደርጉ በየቦታው መድረክን መቆለፍ፣ በየቦታው እነሱን መተቸት። አላ የተቁን፣ አላህን አይፈሩም፣ አላህን አይፈሩም። ወላሂ ሰነሙቱ ገደን፣ አላህ ዘንድ እንገናኛታለን፣ ሁላችንም ቢሆን እንገናኛታለን። የዛን ሰዓት ሰየንጀሊል ጉባር፣ አዋራው ይነሳል። ወሰየድሪ ኩሉ ዋሒድ ሚና ወሚንሁም አፈረሱን ተሕተሁ አም ሒማር። አዋራው ሲነሳ በአዋራው ውስጥ ማን ፈረስ እንደነበረ ማን አህያ እንደነበረ አላህ ዘንድ ተገናኝተን የምንለይበት የሆነ ቀን አለ። ለምን ዲን እንደዚህ ይደረጋል? ለምን የዲን አካሎች እንደዚህ ይደረጋሉ? ዒልም አለው ተብሎ በሚባል በሆነ አካል፣ ሱናን ይረዳል ተብሎ በሚባል በሆነ አካል ትላንትና የነበረበትን አቋም ከቁርአን ከሐዲስ ያልገጠመ ሆኖ ከሆነ በግልጽ የነበርንበት አቋም ስህተት ነው፣ መረጃው ይሄ ነው፣ ቁጭ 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 አድርግልን። ተፈርቁ አልኡማ ፈልጎ ካልሆነ በስተቀር የሙስሊሞች መከፋፈላቸውን በሙስሊሞች ፈተና መሆኑን ካልፈለገ ትላንትና የነበርንበት የሆነው አቋም የተሳሳተ ነው፣ ይህንን የቁርአንን ቅጽ የጣሰ ነው፣ ተመልሰናል ብለው ግልጽ ያድርጉ። አለበለዚያ አቋማችን አልቀየርንም፣ በትላንትና አቋማችን ነው ያለነው እያለ ሰዎችን እንዳያጭበረብር። ትላንትና ለዶክተር ጀይላን የነበራቸው አቋም ይሄን ነበር የሚመስለው። የዶክተር ጀይላን አቋሙ እኮ ባሰበት እንጂ አልተስተካከለም። በአሁኑ ሰዓት አላህ የሚመልሰውና ባሰበት እንጂ አልተስተካከለም። ቪዲዮ አልደረሳችሁ? ከነጧሃ ተሰብስቦ ሱፊዩን باسم تزكية النفوس አስገብቶ፣ አሽዓሪያውን باسم أهل السنة አስገብቶ፣ ወጣቱን እናንተ እኛን የዓቂዳውን ወጣቶች በማን ስር ሊያደርግ? በጣሃ ስር። تعرفون ጣሃ هداه الله ታውቁታላችሁ? የአንዋር መስጂድን ኢማም በሱ ስር ሊያደርግ እሱንም እንደምንም ታግሎ አምጥቶ በቁርአን በሐዲስ ጥላ ስር ማድረግ ለማድረግ ሰበብ መሆን ሲኖርበት በሱና ላይ ቀጥ ያሉትን ወጣቶችን አምጥቶ በሱ ላይ ላ ነዑዙ ቢላህ በአላህ እንጠበቃለን። ሚን ከይዲህ ወከይዲ አምሳሊ፣ ከተንኮሉና ከሱ ከአምሳያዎቹ ተንኮል በአላህ እንጠበቃለን። ወላሂ ይህንን በጣሃ ስር ሊሰገስግን የሚፈልገው የሆነውን ሰውዬ ወለሁ ኩቱቡ ናፊዓ ጠቃሚ የሆኑ ኪታቦችን አስተላልፈዋል፣ ጽፈዋል ብሎ ያወድሳል። ማን?
በሱና ስም የሱና ዳዒ ነው ተብሎ የሚባለው የሆነው አካል ማን? ኤልያስ አህመድ። ይህንንም ደግሞ ረድ የተደረገበት መሆኑን ያውቃል ያውቃል ያውቃል። ያውጣት ያውጣት። በዚህ ሰውዬ ረድ ማድረግ ያለበት የሆነ ሰው ነበር። ይህን ሰውዬ ተዝኪያ ሊያደርግ ቀርቶ የአህለል ቢድዓዎችን ኪታብ ማወደስ ያስቀጣል። هذا هو شيخ الإسلام مفتي الأنام وكاسر ظهور أهل البدع واللئام የሆኑት ማን? ኢብኑ ተይሚያ። تجب عقوبة كل من دافع عنهم أو ماذا أو مدحهم أو مدح كتبهم أو كما قال። ምንድን ነው ያሉት ሸይኹል ኢስላም ኢብኑ ተይሚያ? ስለሆነ ጣይፋዎች አንስተው ስለሆኑ ፊርቃዎች እያወሩ እያለ በሰፊው እየዳሰሱ እያሉ እነዚህን አካሎችን ያወደሰ የሆነ አካል አሉ፣ ኪታቦቻቸውንም ያወደሰ የሆነ አካል፣ ለነሱም የተከላከለ የሆነ አካል ወይም የተናገሩት ንግግር አንረዳውም ብሎ የተከላከለላቸው ዲፋ ያደረገላቸው የሆነ አካል መቅጣት ግዴታ ይሆናል። ኤልያስ አህመድ ዲፋ አላደረገለትም፣ አልተከላከለለትም፣ ተከላክሎለታል። ወላሂ ዘካ ዶክተር ጀይላን ኤልያስ አህመድ ወኤልያስ አህመድ ዘካ ዶክተር ጀይላን። እርስ በርሳቸው ምን ዶክተር ጀይላን ኤልያስ አህመድን አወደሰ፣ ኤልያስ ደግሞ ማን ዶክተር ጀይላን አወደሰ። هكذا ልክ እንደ ሙናፊቆች والمنافقون بعضهم أولياء بعض እንዳለው አይነት እነዚህም ደግሞ እርስ በርሳቸው ይጠነካከራሉ፣ ይደጋገፋሉ። ማንን መሰለህ? ማንን ለመጉዳት መሰለህ? እነዚህም ወጣቶች የተኛውን ወጣቶች ጣሃ ስር እናደርጋቸዋለን የሚላቸውን ወጣቶች አላህ ይጠብቀንና። ስለዚህ ወንድሞቼ እውቀት ከሌለን እነሱ አቅደው ተነስተዋል። ማን ስር ሊያደርጉ? ጣሃ ስር ሊያደርጉ፣ ቁርአንና ሐዲስ ስር ሊያደርጉ እንዳይመስልህ። ወስነው አቅደው ፕሮግራም ይዘው የተነሱት ጣሃ ስር እንደምንም አድርገው አሽዓሪያ ውስጥ ሱፊያ ውስጥ ያስገቧል። ሲያስፈልጋቸው ኢትዮጵያ ውስጥ ያሉ ሱፊ የሚባሉት አህለ ሱና ናቸው እያሉ ሱፊ የለም እያሉ ሲያስፈልጋቸው ደግሞ ተለውን ልክ የሙናፊቆችን ሴራ አህለ ሱና ብለን እንጥራቸውና አሽዓሪ እናታቸው እያለም አህለ ሱና ብለን እንጥራቸውና ሁላችንም ሰብስቦ እንዲይዘን ከይፈ እንዴት አይሳካላቸውም? ኢንሻአላሁ ተባረከ ወተዓላ ወላሂ አይሳካላቸውም። ኢንሻአላሁ ተባረከ ወተዓላ አላሁ ላ የትርኩና ሊአሐድን ለአንዱም አካል አይተወንም። አላሁመ ላ ተኪልና ኢላ አንፉሲና ወላ ኢላ አዕማሊና ጠርፈተ ዐይን። ስለዚህ አንተ አቅደውት የተነሱት የሆነውን ነገር ካላወቅከው ዒልም ራስን አስተናንተህ ቁጭ ብለህ ከኡስታዞች ካልተማርክ ስለ ሸሩ ካላወቅ ይህ ሸር የልባችን መድኃኒት እንትን በሽታ የተባለው የሆነው ሸር ሄደህ አንድ ቀን መግባት የማይቀር ነገር ነው አላህ ካልጠበቀህ በስተቀር። ስለዚህ አላህን ሱብሓነሁ ወተዓላ ልንፈራ ይገባል። እውቀትን መማር አለብን። هذا العلم ይህ እውቀት አላህ ተባረከ ወተዓላ አልቆታል። ወከፋ ሊልዕልም ሸረፋ قوله تبارك وتعالى وقل رب زدني علما في سورة طه። الله تبارك وتعالى ለነቢዩ عليه الصلاة والسلام وقل رب زدني علما ጌታዬ ሆይ ብለህ በል። ምንድን زدني علما ዒልምን ጨምርልኝ እውቀትን ጨምርልኝ ብለህ በል። ላ ኢላሃ ኢላላህ። ነቢያችን عليه الصلاة والسلام أعلم خلق الله أعلم الخلق بالله የሆኑት ነቢዩ عليه الصلاة والسلام ሰይዱ ዳዒን የዳዒዎች በአጠቃላይ አለቃ የሆኑት መሪ የሆኑት ነቢያችንን عليه الصلاة والسلام በዕልም የተሞሉ የታጠቁ የሆኑት ነቢያችን عليه الصلاة والسلام ጌታዬ ሆይ እውቀት ጨምርልኝ ብለህ ጠይቀኝ ካላቸው እኛን አይነቶቹ ምስኪኖች የተለያዩ ጅህልናዎች ያጠቁን የሆን እኛ አላህን እውቀት ጨምርልኝ ብለን መጠየቅ ምን ያክል ቢፈለግ ነው ከኛ እኛ ምን ጠይቀው? አላህ ተባረከ ወተዓላ ሰጪ ነው። ኢነሁ ጀዋዱን ከሪም። ጌታዬ ሆይ እውቀትን ስጠኝ፣ እውቀትን ስጠኝ። ምን አይነት እውቀት? ምን አይነት እውቀት? ሙባረክ የሆነን እውቀት፣ የተባረከ የሆነን እውቀትን ስጠኝ ብለህ በል ብዬ ማለት አለብኝ። አላህ ተባረከ ወተዓላ ላ ዩዕጂዙሁ ሸይኡን ፊል አርዲ ወላ ፊስ ሰማ። አሁን ጢም አብቅዬ እንደው እውቀት ይሰጠኛል አላህ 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 አትበል።
አትበል። አላህ ተባረከ ወተዓላ لا يعجزه شيء في الأرض ولا في السماء፣ በሰማዩም ይሁን በምድር የሚያስቅተው የሆነ ነገር በአጠቃላይ የለም፣ አንዲትም እንኳን ማለት ነው። ስለዚህ እውቀት ጨምርልኝ ብለህ ልትል ይገባሃል። እውቀትን ልትማር ይገባሃል። ስለ ኸይር ልታውቅ ይገባሃል። ስለ ሸር ልታውቅ ይገባሃል። ስለ ኸይር ማወቅህ፣ ስለ ሸር ማወቅህ من سبل النجاة፣ من سبل النجاة። ይህንን ማወቃችን من سبل النجاة፣ ነጃ ከሚያወጡን ከሆኑት መንገዶች አንዱ ነው። እውቀትን አላህ ተባረከ ወተዓላ በአሁን በጠቀስኩላችሁም ቁርአን አንቀጽ ብቻ አይደለም፣ በሐዲስም በቡኻሪ እንደተላለፈልን ይህ ሐዲስ ሌላም ሙሐዲሶች ይህንን ሐዲስ እንግዲህ ይጠቅሱታል። ቡኻሪ ከተጠቀሰ መቼም ከፋሁ ነው ለዕልሙ ለእንትኑ ለዛ ነገር ያው ሸረፍ ለመኖሩ ማለት ነው። ታዲያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? መን ዩሪድላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን። አላህ ተባረከ ወተዓላ መልካምን የሻለት የሆነ አካል፣ መልካምን የሻለት የሆነ አካል፣ የፈለገለት የሆነ አካል የዲን ግንዛቤን አላህ ስብሓነሁ ወተዓላ ያስጨብጠዋል። አየህ፣ የዲን ግንዛቤ የሚኖርህ አላህ መልካም ሲሻለህ ነው። የአላህ ደግሞ ለአንተ መልካም መሻቱ መፈለጉ በዲን ግንዛቤህ ልክ ነው ማለት ነው። በዲን ግንዛቤህ ልክ ነው። ስለዚህ አላህ ለኛ መልካም የመሻቱ እንትን ከሆነ ይህ የዲን ግንዛቤ ሊኖረን ደግሞ ጉጉት ሊኖረን ይገባል። ልክ ትምህርቱን ከምናፈቅረው ከምንወደው በላይ፣ ለትምህርት ካለን ጉጉት በላይ ለሸሪዓዊም ለሆነው እውቀት ጉጉት ሊኖረን ይገባል። ምክንያቱም ይህ ትምህርት እኮ ሸሪዓዊ እውቀት ሲታከልበት ሲጨመርበት ነው እንጂ ወላሂ አለበለዛ አላህ ዘንድ የረከሰ የሆነ ነገር ነው። ከም ስንትና ስንቶች ናቸው ተምረው ተምረን ተመራምረን እዛ ላይ ደርሰናል መጥቀናል የሚሉ አካሎች አንዳንዴ ዘወር ብለህ ስታየው እስትንጃ የማያደርግ፣ ዘወር ብለህ ስታየው ለዚች ዓለም ፈጣሪ የላትም ብሎ የሚል፣ ነዑዙ ቢላህ ሚን ደላል። ዘወር ብለህ ስታየው የሰው ልጆች የተፈጠሩት ከምንድን ነው? እንዴት ነበር የሚለው ትምህርት የተማርነው ድሮ ማለት ከዝንጀሮ አሉ። ሱብሃንአላህ ሱብሃንአላህ። በጣም የሚገርም ማለት ነው፣ የሚገርም ነገር። ቁርአን ግን ያስተማረን የሰው ልጆች የተፈጠሩት ስር መሰረታቸው አፈር ነው። አባታችን አደም የተፈጠሩት ከአፈር ነው፣ ከዝንጀሮ አይደለም። እንዲህ ያለ ኩፍሮች አንዳንዴ አምነው የሚቀበሉ ሸሪዓን ካላከልክበት ካልሆነ በስተቀር ማለት ነው። ሱብሃንአላህ። የመልእክተኞችን እንትን የማይቀበሉ እንዲሁም ከሰማይ አምላክ ለሰው ልጆች መመሪያ የሆን ዘንድ ያወረደው የሆነውን መጽሐፍት ምን የሚሉ የማይቀበሉ ተምረናል። እነሱ ግን ምን እያሉ ተምረናል፣ ተመራምረናል፣ እዛ መጥቀን እዛ ላይ ለመብረር በቃ ላይ ደርሰናል፣ ጨረቃን ያልፈናል ነው አይደል የሚሉት ብዙዎቹ። ይህን ደረጃ ደርሶ ይህን ሆኖ ይህን አይቻል ይህን ተምሬያለሁ የሚለው የሆነ አካል ሸሪዓን እስካላከለበት ድረስ አላህ ዘንድ ወላሂ የወረደ ነው፣ የወረደ ነው። አስፈለ ሳፊሊን አላህ ተባረከ ወተዓላ መልሰናቸዋል ብሎ ካላቸው ከሆኑት አካሎች አንዱ ነው የሚሆነው። አላህ ይጠብቀንና ማለት ነው። ስለዚህ የበለጠ ከዛ በላይ ሊሰጠው ትኩረት ሊሰጠው የሚገባው ይሄ ነው። ግን እኛ በጣም የሚገርመው ለትምህርቱ ስንት ሰዓት እንሰጣለን? ትምህርት ቤት ከገባን ስንት ሰዓት እናሳልፋለን? ከዛ በኋላ እዚህ መስጂድ ውስጥ ከገባን በኋላ ለልባችን መድኃኒት የሚሆነውን እውቀት ለመቅሰም ብለን ቁጭ ባልንበት ሰዓት ስንት ሰዓት እንሰጣለን? ይጨንቀናል። ለዛችም ሰዓት ይጨንቀናል። ብረር ውጣ፣ ምንድን ነው ማካበድ? ዘና በል እንጂ ፈታ በል። እዚህ በወጣትነት እኔን life ን ካልቀጨ መቼ ነው ልትዝናና? ለመቼ ነው ዘና ፈታ የምትለው? ምንድን ነው? ልክ እንደዚህ እያለ እያታለለ ምን እያለ እያጭበረበረ ወስዶ የሆነች ቦታ ይከተሃል። አላህ ይጠብቀንና እነሱም ደግሞ አውቀዋታል። ጠላቶቻችን ምን መሰለ ከ18 ዓመት በታች ያለ የሆነ አካል ምን እንዳይል ነው ያሉት? ትምህርት እንዳይማር መሰላችሁ? ምን እንዳይል ነበር የተባለው? የሆነ ጊዜ በረብሻው ሰሞን አልሰማችሁም እንዴ? ከ18 ዓመት በታች ያለ ምን አረቄ እንዳይጠጣ ከ18 ዓመት በታች ያለውን አካል ቁርአን መቅራት አይችልም፣ ቁርአን መቅራት የለበትም አሉ። ለምን መሰለ? አስላው ስራው ውጤቱን ታገኘዋለህ። ለምን መሰለ? እስከ 18 ዓመት ድረስ እንደፈለክ እየሸለልክ እንደፈለክ ያለ ገደብ እየተንቀሳቀስክ ይችን 18 ዓመት ካሳለፍክ አጣብቅኝ እድሜ ውስጥ ነው የምትገባው። ከ18 በላይ ያለው በተለይም እስከ 30 እስከ 33 ያለችዋ ያዙኝ ልቀቁኝ የምትልበት እድሜ ነው። ስሜት የሚገፋፋ በሴቶችም በኩል ያለ የሆነ ሻህዋ ይሁን በዱንያም ያለ ይሁን በተለያዩ እንትኖች አንተን አጣብቅኝ ውስጥ የሚከቱ የሆኑ ፈተናዎች ነው ያሉት። እስከ 18 ዓመት የሆነችን መደገፊያ የሆነችን አቋም ራስ የምታስርበት የሆነውን አምላካዊ የሆኑትን ትምህርቶችን ከሰማይ የወረዱ ለልብ መድኃኒት የሆኑ ነገራቶችን ካልያዝክ ከ18 ዓመት በኋላ ያለው ተስፋ የለህም፣ ወድቃል። በቃ ወጥመድ ውስጥ ገብተሃል፣ እንደፈለጉ ሊያደርጉ። እኛ ግን አለቃላቸው። ምን እያልን ነው? ወጣትነታችንን በልተነው ቆይ ዘና ፈታ ብለን ከዛ በኋላ እስቲ ተራውን ደግሞ እንሰጠዋለን የሚል አይነት ማለት ነው። መሆን የለበትም። ነቢያችን ዓለይሂ ሰላቱ ወሰላም የውመል ቂያማ የውመ ላ ዚለ ኢላ ዚሉህ ሰብዓቱን ዩዚልሁም ላሁ في ظله يوم لا ظل إلا ظله፣ ጥላ በሌለበት በሆነ ቀን አላህ ተባረከ ወተዓላ ባበጀው ባስተካከለው ባዘጋጀ በሆነ ጥላ ስር ያደርጋቸዋል ሰባት አይነት ባህሪ ያላቸውን ሰዎችን ብለው ከሰባት አይነቶቹ አንዱ ምንድነው የጠቀሱት? ሻቡ ነሸአ ፊ ዒባደቲላህ፣ ወጣት ሆኖ አላህን በማምለክ ይችን ወጣትነቱን ያሳለፈ የሆነ ባሪያ። በወጣትነት የያዝከው የሆነ ነገር ምርጥ ነው። ለዛም ነው ወጣትነትን ብዙ ነገር ይፈልጋል። ሁሉም ነገር ይፈልጋታል። ትዳርም ይፈልጋታል፣ ትምህርቱም ይፈልጋታል። ሽማግሌዎች ብዙ ጊዜ ሊማሩ ይፈልጋሉ እንዴ? እኛማ አረጀን እኮ እናንተ ተማሩ ነው የሚሉን አይደል እንዴ? ብዙ ጊዜ ብዙ ነገር በወጣትነት ማግባት፣ በወጣትነት መውለድ፣ በወጣትነት መቅራት፣ በወጣትነት መማር፣ በወጣትነት ሁሉ ነገር በወጣትነት ሲሆን ያምራል። መልካም ነገራቶች በአጠቃላይ። ስለዚህ ወጣትነትህን ዒልም በመማርም ልታሳልፈው ይገባል። ወጣትነትህን ካገኙ ከሆኑት ነገራቶች ተቀዳሚው ዒልም መሆን አለበት። ወጣትነትን የሚቋደሱ የሚከፋፈሉ ነገራቶች አሉ። ከነዚህ ነገራቶች የመጀመሪያው ተከፋፋይ የመጀመሪያው ወሳጅ ዒልም ሊሆን ነው የሚገባው። ይህ ዒልም አላህ ተባረከ ወተዓላ በነገርኳችሁ በሆነው ቁርአን አንቀጽ ብቻ አይደለም፣ በነገርኳችሁ በሆነችውም ሐዲስ ብቻ አይደለም፣ በሌላም ሸረፍነቱን የሚያመላክት የሆነ ነገር ቁርአን ውስጥ አመላክቶናል ወይም ጠቅሶልናል። ምን በማለት?
فاسألوا أهل الذكر إن كنتم لا تعلمون።
فاسألوا أهل الذكر የእውቀት ባለቤቶችን ጠይቁ። إن كنتم لا تعلمون፣ إن كنتم لا تعلمون فاسألوا أهل الذكر። የማታውቁ ከሆናችሁ የሚያውቁ የሆኑትን የእውቀት ባለቤቶችን ጠይቁ አለን አላህ ተባረከ ወተዓላ። አየህ፣ ለመጠየቅ ራሱ ጃሂሎች ዘንድ አይደለም የምትሄደው፣ የእውቀት ባለቤቶች ዘንድ ነው የምትሄደው። የእውቀት ባለቤቶችን አላህ ተባረከ ወተዓላ እንዲህ የሚፈለጉ አድርጓቸዋል። ለምን መሰለ? እውቀት ደረጃው ከፍ ያለ ስለሆነ። ሌላው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ስለ እውቀት እኛ በርትተን ልንማረው ወጣቶች ሆን ምን ሴቶች ሆን ወንዶች ልንማረው ተበረታተን ጠንከር ብለን ወደን አፍቅረን ልንገባበት የሚገባ መሆኑን ከሚያመላክቱን ነገራቶች ነቢያቶች ምን አሉን? ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ
العلماء ورثة الأنبياء وإن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم።
ዑለማዎች አላህን የሚፈሩት እውቀታቸውን በአግባቡ ተምረው በስራ ላይ የሚያውሉ የሆኑት ዑለማዎች የማን ወራሾች ናቸው አሉ? የማን ወራሾች ናቸው? ወረሰቱል አግኒያ ቢልአምዋል